ከሕዝባችን ጋራ አይኖርም ፍጹም የማናልፈው ችግር የማንወጣው ጋራ። ለሰብአዊ መብት ለእውነት ተሰልፎ
ማህበረሰቡን በንቃት ተሳትፎ
ለሕገ መንግስቱ ልቡ የታመነ
ፖሊስ የህዝብ ነው፣ ለህዝብ የወገነ።
ለዜጎች ደህንነት ለፍትህ የቆመ
የመለያው ፍቅር በልቡ ያተመ
ራሱን በአካል ብቃት በእውቀት የገነባ
የአማራ ፖሊስ የሰላም ዘብ አምባ።
የህዝብ አለኝታ የሰላም ዋልታ ፍትህ አብሳሪ ቃሉን አክባሪ ፖሊስ ንቁ ነው በሳል አስተዋይ ምግባረ እውነት የህዝብ አገልጋይ እንደታመነ ለመለዮ አርማ ያድራል በሰላም ገጠር ከተማ እንደታመነ ለመለዮ አርማ ያድራል በሰላም ገጠር ከተማ።
ይህ የአማራ ፖሊስ የቴሌቪዥን ፕሮግራም ነው። ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምንሰነበታችሁ። ዛሬም እንደተለመደው በሰዓታችን ተገኝተናል። የተለያዩ ዝግጅቶችን ወደ እናንተ የምናደርስ ይሆናል። ከኛ ጋር እንድትሆኑ ከወዲሁ አክብረን እንጋብዛለን። እንደተለመደው ቀዳሚው የፖሊስ መረጃ ነው። የፖሊስ መረጃን ከባልደረባችን ምህረተአብ እስጢፋኖስ ተከታትለን ከኔ ጋር እንገናኛለን። መልካም ጊዜ ይሁንልን።
ምህረተአብ እስጢፋኖስ መረጃዎችን በማቅረብ በኩል አብሬያችሁ ቆያለሁ። ወደ ቀዳሚው መረጃ እናልፋለን። የተለያዩ የወንጀል ድርጊቶችን ፈጽመዋል በሚል የተጠረጠሩና ለአሸባሪ ቡድኖች ፍላጎት መሳካት ጥረት አድርገዋል የተባሉ ግለሰቦች በቁጥጥር ስር መዋላቸውን የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። የቢሮ ኃላፊ አቶ ደሳለኝ ጣሰው ለብዙሃን መገናኛ በሰጡት መግለጫ በነፍስ ግድያ ወንጀል የተጠረጠሩ የፍርድ ውሳኔ ተላልፎባቸው ያልተያዙና ከማረሚያ ቤት አምልጠው የቆዩ በፈጸሙት የወንጀል ድርጊት ጥፋተኝነታቸው ተረጋግጦ በሌሉበት የፍርድ ቤት ውሳኔ የተላለፈባቸው ግለሰቦች በፖሊስ መያዛቸውን ገልጸዋል። አቶ ደሳለኝ የሰጡት መግለጫ ባጭሩ እንደሚከተለው ተዘጋጅቷል።
በርካታ በሕግ ተጠርጣሪ ግለሰቦች መቆጣጠር ተችሏል። ከ4552 ያላነሱ ግለሰቦች በቁጥጥር ስር መያዝ የተቻለበት ሁኔታ አለ። እዚህ ውስጥ ለማሳያ ያክል ከ210 የሚሆኑ በነፍስ ግድያ የተጠረጠሩ፣ የተከሰሱ፣ ምርመራ የተጣራባቸው ግን ደግሞ በክልሉ ውስጣዊ የሰላምና ደህንነት ምክንያት ተሸፍነው በማህበረሰብ ውስጥ የህዝብ ነፃ አውጪ በሚመስል ደረጃ የህዝብ የግለሰቦች የሚያለቅሱ እናቶች፣ የሚያለቅሱ ቤተሰባቸው የሞተባቸው ዜጎች እያለቀሱ እነዚህን የመያዝ አቅም አልነበረም። አሁን ላይ 210 መቆጣጠር ተችሏል። ከ40 በላይ በፍርድ ቤት ተፈርዶባቸው ማረሚያ ቤት ሰብረውም ይሁን ጠፍተው በልዩ ልዩ ስነ ምግባር ችግርም ጭምር በክልል ውስጥ በተፈጠረው ወረራም ጭምር ጠፍተው የነበሩ 40 ከማረሚያ ቤት ያመለጡ ፍርደኞች የተያዙበት ሁኔታ ነው ያለው። በፍርድ ቤት በወንጀል ልዩ ልዩ ወንጀሎች በሴቶች ላይ የሚደርስ ጥቃት፣ በግድያ ተከሰው ለፍርድ ለሕግ አስከባሪው አካል በአንድም ይሁን በሌላ ምክንያት ባለመቅረብ በሌሉበት የተፈረደባቸው ከ39 በላይ ሰዎች መቆጣጠር ተችሏል። የከባቢውን የክልላችን ሰላምና ደህንነት እንዳይረጋጋና ሰላም እንዳይሆን የሚፈልጉ የውጭ ጠላቶቻችን ከውጭም ከውስጥም ተልኮ የሚሰጣቸው፣ ከጁንታው ተልኮ የሚሰጣቸው፣ የክልላችን ብሎም የሀገራችን ሰላምና ደህንነት የማይፈልጉ ቡድኖች የሚያሰማሯቸው ከ917 በላይ ጸጉረ ልውጦች መቆጣጠር ተችሏል። በሌላ መንገድ በራሳችን በጸጥታ መዋቅር፣ በመንግስት የጸጥታ መዋቅር ውስጥ ህዝባዊ ኃላፊነት ባለመወጣት፣ በስነ ምግባር በልዩ ልዩ ወንጀሎችን በመሳተፍ ጭምር ከ1780 በላይ መቆጣጠር ተችሏል። ሌሎች ተጠርጣሪዎች እንደየሁኔታው ጉዳዮቻችን የክልሉ ሰላም እንዲባባስ የሚፈልጉ፣ በልዩ ልዩ መንገድ በክልላችንም ውስጥ ከክልላችንም ውጭ ሆነው የክልሉ ሰላምና ደህንነት እንዳይሰፍን ከጠላቶቻችን ጋር እየተጣቡ በሰው በክልላችን ህዝብ ደም የሚነግዱ፣ ልዩ ልዩ ማህበራዊ ሚዲያ ላይ ተጥደው የክልሉ ማህበረሰብ እረፍት እንዲያጣ የሚፈልጉ ግለሰቦች፣ ቡድኖች እና መሰል ተጠርጣሪዎች ተይዘዋል። ለውስጥ ችግር ምክንያት የሚሆኑ ቡድኖች አውቀውም ይሁን ሳያውቁ መታረም አለባቸው ተብሎ ስለታመነበት ነው። ባሳለፍነው ወቅት የጁንታው ወረራ ምክንያት በማድረግ ተደባልቆ በወረራው አቅም የሚመስሉ ግን ደግሞ አቅም የማይሆኑ፣ ዓላማቸው ዝርፊያ፣ ግድያ እና ግለሰባዊና ቡድናዊ ዓላማ ያለው ሰው ለክልልም ሆነ ለሕዝብ አይጠቅምም። ስለዚህ እነዚህ ኃይሎች የህዝብ ሰላምና ደህንነት፣ የዜጎች ዋስትና ሲረጋገጥ በህጋዊ መንገድ ሰርቶ ሀገርን የመቀየር ፍላጎት የሌለው ሰው ሰላምና ደህንነት እንዲረጋገጥ አይፈልግም። በዛ ተሸፍኖ መኖር ይፈልጋል። የክልሉን ህዝብ ለመታደግ ፍላጎትና አመለካከት፣ እምነት ያላቸው ሰዎች ሁሉ ወደ አንድ አቅም እንዲሰበሰቡ የማድረግና በዋና ጠላታቸው ላይ በጋራ እንዲቆሙ በማሰብ የተደረገ መሆኑን ማየት ይቻላል።
እየተወሰደ ባለው የሕግ ማስከበር እርምጃ በአዊ ብሔረሰብ አስተዳደር ከ1000 በላይ ተጠርጣሪዎች ለሕግ ቀረቡ። ከተጠርጣሪዎቹ መካከል 130 የሚሆኑ በሰው ነፍስ ማጥፋት ወንጀል ተጠርጥረው እንደነበር ተገልጿል። ተጨማሪ መረጃ አለን፣ እንደሚከተለው ይቀርባል። የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ እንግዳ ዳኛቸው እንደገለጹት በብሔረሰብ አስተዳደሩ በቡድንና በተናጠል የተደራጁ ኃይሎች የህብረተሰቡን መደበኛ እንቅስቃሴ በማስተጓጎል ህዝቡ በመንግስት ላይ አመኔታ እንዳይኖረው ሲሰሩ መቆየታቸውን ተናግረዋል። የህግ የበላይነት እንዲከበር ከህብረተሰቡ በተነሳ ብርቱ ጥያቄና በመንግስት ቁርጠኝነት በተወሰደ እርምጃ እስካሁን ድረስ በብሔረሰብ አስተዳደሩ 1123 የወንጀል ተጠርጣሪዎች ለህግ ማቅረብ ተችሏልም ብለዋል ዋና አስተዳዳሪው። በቁጥጥር ስር ከዋሉት የወንጀል ተጠርጣሪዎች መካከል 130 የሚሆኑት በነፍስ ማጥፋት፣ ዝርፊያ፣ በህገወጥ የገንዘብ ዝውውር፣ በአስገድዶ መድፈርና ልዩ ልዩ ወንጀሎች የተጠረጠሩ መሆናቸው ተገልጿል። በጸጥታ ኃይሎች ላይ ጥቃት ለማድረስ ከሞከሩት ውስን ተጠርጣሪዎች በስተቀር በህግ ጥላ ስር የሚገኙ ሁሉም ተጠርጣሪዎች ሰብአዊ መብታቸው ተጠብቆ ተገቢውን የፍርድ ውሳኔ እንዲያገኙ በየደረጃው በሚገኙ የወረዳ አስተዳዳሪዎች የሚመራ ግብረ ኃይል ተቋቁሞ እየተሰራ መሆኑንም ዋና አስተዳዳሪው ገልጸዋል። ህግ የማስከበር እርምጃው የታሰበውን ግብ ሙሉ ለሙሉ አሳክቷል ያሉት ዋና አስተዳዳሪው ህብረተሰቡ በህግ የሚፈለጉ የቤተሰብ አባላትን ሳይቀር አሳልፎ በመስጠት ለህግ የበላይነት መከበር ቁርጠኝነቱን አሳይቷል ብለዋል። ህግ የማስከበር እርምጃው ህብረተሰቡ በሰላም ወጥቶ በሰላም የመግባት ነጻነቱን እስኪጎናጸፍ ድረስ ተጠናክሮ ይቀጥላል ያሉት ዋና አስተዳዳሪው የብሔረሰብ አስተዳደሩ ህዝብ ተጨማሪ ተጠርጣሪዎችን ለህግ ለማቅረብ በሚደረገው ጥረት የተለመደ ትብብሩን አጠናክሮ እንዲቀጥል ጥሪ ማስተላለፋቸውን ከአማራ ሚዲያ ኮርፖሬሽን ያገኘነው መረጃ ያስረዳል። በአማራ ክልል ፖሊስ ጤና ጣቢያ ሕክምና እየተደረገላቸው የሚገኙ የጸጥታ አካላት አሸባሪ ኃይሎችን ለመከላከል ያላቸውን ቁርጠኝነት ገለጹ። ህብረተሰቡም አንድነቱን አጠናክሮ መቀጠል እንዳለበት ጠቁመዋል። በኃይሉ ገዛኸኝ።
የሀገርን ሰላም ለማደፍረስ ጥረት የሚያደርጉ አጥፊ አካላትን በመከላከል የአማራ ክልል ፖሊስ ከሌሎች የጸጥታ ኃይሎች ጋር በቅንጅት ከፍተኛ መስዋዕትነት ከፍሏል። በዚህም የአካል ጉዳት ደርሶባቸው በአማራ ፖሊስ ጤና ጣቢያ የሚገኙ የሰራዊት አባላት አሁንም ያላቸውን ቁርጠኝነት ገልጸዋል።
እኛ ያው ለሀገር ስንል ገብተናል። ያው አሁን ከዳንን ያው ዞሮ መስዋዕትነት እንከፍላለን ብለን ማሰቡ ለራሴ።
ለሀገሬ ብዬ ነው እኔ የገባሁት። ሁሉም ለሀገራችን አንድ አይነቱ ነን ማለት ነው። አማራ አማራው ነን፣ አንዱ ነን፣ አንዱ ነን። ሀገራችንን ጠብቀን፣ ሀገራችን አማራም ኢትዮጵያን ጠብቀን ያው ከጠላት ነጻ ብናረጋት ሀገራችንን ማስተላለፍ።
ወታደር ለህዝብ እስከቆመ ድረስ ህዝቡ ለወታደሩ ቆሞ ሀገራችን ከዚህ ወራሪ ጁንታ መጠበቅ አለብን በጋራ ሆነን የሚል ሀሳብ አለኝ።
እኔ ነገም ዛሬም ራሱ እኛ ቆሰልና አይደለም የምንለው፣ አልቆሰልንም። ለምን ነገም ዛሬም ሀገራችን ብትደፈር እንንቀሳቀሳለን። ያው ሄደን በዊልቸር የሚወሰዱና በክራንች የምንሄድ እንግባ ምሽግ ነው የምንለው።
በጤና ጣቢያው አገልግሎት እየሰጡ የሚገኙ ባለሙያዎችና ኃላፊዎችም ህብረተሰቡ ከመቼውም ጊዜ በላይ አንድነቱን አጠናክሮ መቀጠል ይኖርበታል ብለዋል።
ሰላም ነው የሚፈልገው አሁን ህብረተሰባችን። ይሄ ሰላም ደግሞ አሁን ህብረተሰቡ አንድ ሲሆን ነው፣ በተለይ የአማራ ህዝብ አንድ ሲሆን ነው ሰላም የሚመጣው። ይህን ደግሞ ተባብሮ መንግስት ጋር አብሮ መወገንና መቆም አለበት። አሁን ጠላት ተኛ አቅም በላይ አይሆንም፣ ምንጊዜም እናውቀዋለን። ተኛ አቅም በላይ ይሆን አይደለም፣ ግን ይሄን ለመደምሰስ፣ ይሄን እስከነ መጨረሻው ደግሞ የአማራ ህዝብ አንድ ሆኖ ለመደምሰስ ሁላችንም አንድ መሆን አለብን።
በተረጋጋ መንፈስ ወጣቱም ትልቁም አንድ በሆነ መንፈስ አማራ ክልል ውስጥ ያለ ሁሉም ታጣቂ መንግስት ሳይረብሽ ህዝብ ሳይዘርፍ የያዘውን ትጥቅ ለዚህ ወራሪ፣ ለዚህ ጁንታ ኃይል የአማራን ህዝብ በታሪኩ ለማዋረድ አሁንም እያሰበ ያለውን ኃይል ለመምታት፣ ለመመከት፣ ለመደምሰስ ነው መዘጋጀት ያለበት። ስለዚህ ወጣቱ ባሉባልታ፣ ባልሆነ ወሬ፣ ባልሆነ ውዥንብር ውስጥ እየገባ መደናገር የለበትም። የአማራ ህዝብ፣ የአማራ ወጣት ከመቼውም ጊዜ በላይ አሁን ነው አንድ መሆን ያለበት። አንድነቱን ፈጥሮ ልዩ ኃይሉም፣ ፖሊሱም፣ ሚሊሻው፣ ፋኖ፣ ማህበረሰቡ፣ አጠቃላይ ወጣቱ ባለፈው እንዳሳየው አንድነት፣ ጀግንነት አሁንም ሊቃጣብን የምንችለውን ወረራ መመከት አለበት።
በሀገሪቱ የተጀመረው የህግ ማስከበር ተግባር የዘገየ ቢሆንም ተገቢ ነው ሲሉ በደቡብ ወሎ ዞን የሚገኙ የህብረተሰብ ክፍሎች ተናገሩ። ተጨማሪ መረጃ አለን። ከለውጥ በኋላ አሸባሪው የህወሓት ቡድንን ጨምሮ ሌሎች የውስጥና የውጭ የኢትዮጵያ ጠላቶች በሰሩት የጥፋት ሴራ በሀገሪቱ በተለያዩ አካባቢዎች ግጭቶች እየተከሰቱ ከፍተኛ ሰብአዊና ቁሳዊ ጉዳቶች ደርሰዋል። ብሔርን፣ ሃይማኖትንና ሌሎች ህዝብን የሚለያዩ አጀንዳዎች እየተቀረጹ በሚያሰራጯቸው አያሌ ዜጎች ለሞትና ለስደት ተዳርገዋል። በዚህም ህብረተሰቡ በሰላም ወጥቶ ስለመግባቱ አጠያያቂ የሆነ በመምጣቱ ጭምር ህዝቡም በየትኛውም አካባቢ በሰላም ወጥቶ የመኖር መብቱ እንዲረጋገጥ በተደጋጋሚ መንግስትን ጠይቋል። ይህንንም ተከትሎ መንግስት በቅርቡ በሀገሪቱ ህግን የማስከበር ስራን ትኩረት ሰጥቶ እየሰራ ይገኛል። እናም ይህንን አስመልክቶ በደቡብ ወሎ ዞን የለጋምቦ ቦረና ወረዳና እንዲሁም የአቀስታ ከተማ ነዋሪዎች የመንግስት መጠን ያለፈ ሆደ ሰፊነት ህገወጥነቱ ስር እንዲሰድና እንዲስፋፋ አድርጎታል ባዮች ናቸው። አሁን መንግስት እያካሄደ ያለውን ህግ የማስከበር ተግባርን ከቂም በቀልነትና ከጥላቻ ነጻ በሆነ መንገድ ህገወጥ ተግባር የሚፈጽሙት ግለሰቦችን ብቻ ለይቶ ለህግ ለማቅረብ እያደረገ ያለው ጥረት ተገቢ ስለመሆኑ የደቡብ ወሎ የህብረተሰብ ክፍሎች ገልጸዋል። ህብረተሰቡ አካባቢውን ከጸረ ሰላምና ከህገ ወጦች ለመጠበቅ ዝግጁ በመሆኑ አስፈላጊውን እገዛና ትብብር እንዲያደርግም አሳስበዋል። መረጃውን ያገኘነው ከደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ለአሸባሪውና ወራሪው ህወሓት ሊተላለፍ የነበረ 8 ሚሊዮን ብር በቆቦና ሰቆጣ ከተሞች በኩል ሲዘዋወር በቁጥጥር ስር ውሏል። ከቆቦ ከተማ የመንግስት ኮሚኒኬሽን ጽሕፈት ቤትና ከኢትዮጵያ ዜና አገልግሎት ያገኘነውን መረጃ ስዩም መኮንን አዘጋጅቶታል።
በቆቦ ከተማ በኩል አድርጎ ወደ አሸባሪው ህወሓት ሊደርስ የነበረው 3 ሚሊዮን ብር በከተማው ፖሊስና ሚሊሻ ትብብር በቁጥጥር ስር መዋሉን የቆቦ ከተማ የሰላምና ጸጥታ ጽሕፈት ቤት ኃላፊ 50 አለቃ አበበ ደርሶ ተናግረዋል። የከተማው ኮሚኒኬሽን ጽሕፈት ቤት ያነጋገራቸው የቆቦ ከተማ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ታደሰ ተሰሜ በበኩላቸው ለህገወጥ ዝውውር በሚያመች መልኩ በብረት ተሸፍኖና በጋሪ ተጭኖ የተገኘው ገንዘብ በማህበረሰቡና በጸጥታ ኃይሉ ትብብር ተይዟል ብለዋል። ሀገር የማዳን ጥረቱ የሚቀጥል መሆኑንም ተናግረዋል። በተመሳሳይም በሰቆጣ ከተማ ለአሸባሪው ህወሓት ሊተላለፍ የነበረ 5 ሚሊዮን ብር ከ20 ተጠርጣሪዎች ጋር ተይዟል። በዋግምራ ብሔረሰብ አስተዳደር ሰቆጣ ከተማ ለአሸባሪው ህወሓት ቡድን ሊተላለፍ የነበረ 5 ሚሊዮን ብር መያዙን የአስተዳደሩ ሰላምና ጸጥታ ጽሕፈት ቤት አስታውቋል። ከአሸባሪው ህወሓት ቡድን የጥፋት ተልዕኮ ተቀብለው ሲንቀሳቀሱ የተገኙ 20 ሰርጎ ገቦች በቁጥጥር ስር መዋላቸውንም ተናግረዋል። የጽሕፈት ቤት ኃላፊው አቶ ሸጌ መንግስቴ ከግንቦት 12 ቀን 2014 ዓ.ም ጀምሮ ለ5 ተከታታይ ቀናት በተደረገ የተቀናጀ ጥረትም ለህወሓት የሽብር ቡድን ሊደርስ የነበረ 5 ሚሊዮን ብር መያዙን ገልጸዋል። ገንዘቡን ለሽብር ቡድኑ ሊያደርሱ የነበሩ 20 ተጠርጣሪዎች በጸጥታ ኃይሉ እጅ ከፍንጅ መያዛቸውንም አመልክተዋል። በሌላ በኩል ከአሸባሪው ህወሓት ቡድን የጥፋት ተልዕኮ ተቀብለው ሲንቀሳቀሱ የተገኙ 20 ሰርጎ ገቦች በከተማ አስተዳደሩ በቁጥጥር ስር መዋላቸውን ተናግረዋል። ፖሊስ በተያዙ ተጠርጣሪዎች ላይ ምርመራ እያደረገ መሆኑንም ነው የጽሕፈት ቤቱ ኃላፊ ያስረዱ። ዘገባው የኢዜአ ነው።
ለዛሬ ያሰናዳናቸው መረጃዎቻችን እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ቀሪ የፖሊስ ዝግጅቶች ይቀጥላሉ። ከእነሱ ጋር ጥሩ ቆይታ እንድታደርጉ በመጋበዝ በእኔ በኩል በዚሁ ተሰናበትኩ። ጤና ይስጥልኝ።